ወደድኩህ ያልሽኝ ቀን ሸኝቼሽ ስመለስ ያልሽኝን እያሰብኩ አልፌው ሰፈሬን አልፌው መንደሬን ላልፋት ስል ሀገሬን ድንበር ጠባቂዎች በሰደፍ ግንባሬን ነርተው ዘረሩኝ ከሐሳቤ አነቁኝ። ወዴት ነው የምትሄደው በማለት ጠየቁኝ። ወዴት ልበላቸው? ተደቅኖብኝ ፍርጃና ጠመንጃ የምለው ጠፋብኝ ምን እንዳልሽኝ እንጃ። ብቻ ሰምቻለሁ፣ ብቻ ግን አውቃለሁ። ወደ ተለየ ዓለም ፍቅር ይወስዳል ይላል የፍቅር አፍ መፍቻ። ያ የተለየ ዓለም እዛ እንዳይሆን ብቻ። ከበላይ በቀለ ኩልና ጥላሸት ከተሰኘው የግጥም መድበል የተዋስኩት። በሀገሬ ወሬ በአፍሪካ ወሬ ሳምንቱ እንዴት ከርሟል? ምንስ አዲስ ነገር በዓለም ተከስቷል? መልካም ጊዜ ይሁን እነግራችኋለሁ። አብራችሁን ሁኑ። አመሰግናለሁ። ጤና ይስጥልኝ የተከበራችሁ ውድ ተመልካቾች፣ ይህ ሳምንታዊው ናሁ ፕሬስ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። ከኔ ጋር መልካም ቆይታ ይሆንልን። የዛሬውን የጥቅምት 8 ቀን 2015 ዓመተ ምህረት ዝግጅቴን ትከታተሉ ዘንድ በታላቅ አክብሮት ጋበዝኩ። በቅድሚያ የመረጥኩት አንጋፋው ጋዜጣ አዲስ ዘመን በጥቅምት 7 ቀን እትሙ ይዞ ከወጣው አንኳር የሆኑትን መርጫለሁ። አዲስ ዘመን በፊት ገጹ በጋዜጣው ሪፖርተር ችግሮችን መቋቋም የምትችል ጠንካራ አፍሪካን መገንባት ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ በ10ኛው ጣና ፎረም ባለፈው ቅዳሜ በባህር ዳር ከተማ ሲከፈት ያደረጉትን የመክፈቻ ንግግር አስመልክተው ፎረሙ በአፍሪካ የውሃ ሀብት፣ የኃይል ምንጮች፣ ሌሎች መሰረታዊ የሆኑ የጸጥታ ጉዳዮችን በማንሳት የሚዳሰስበት ነው። ፎረሙ በአፍሪካ ለሰላምና ደህንነት ስጋት በሆኑ ጉዳዮች ላይ ለመወያየትም ጠቀሜታ አለው። አፍሪካ የበርካታ ተፈጥሯዊ ሀብት መገኛ ብትሆንም ለድርቅና ለረሃብ ብሎም ለተለያዩ የሰላም እጦት ችግሮች የተጋለጠች አህጉር መሆኗን የገለጹት ጠቅላይ ሚኒስትር እነዚህን ችግሮች በዘላቂነት ለመፍታት በሁሉም መስክ አቅዶ መስራትና መተባበር እንደሚያስፈልግ ተናግረዋል። አፍሪካን መገንባት ማለት የድንገቴ ክስተቶችን መቋቋም ብቻ ሳይሆን በትኩረት ማቀድና አገር በቀል አፍሪካ መር መፍትሄዎችን ማዘጋጀት ነው ያሉት ጠቅላይ ሚኒስትር አፍሪካ ለአየር ንብረት መበከል አበርክቶዋ አነስተኛ ቢሆንም ለአየር ንብረት ለውጥ ግን ተጋላጭ መሆኗን ጠቅሰዋል። በዚህ ረገድ ከሶስት አፍሪካውያን አንዱ ለውሃ ችግር ተጋላጭ መሆኑን ነው በንግግራቸው ያነሱት። ስለዚህ የ10ኛው ጣና ፎረም ጉባኤ አስመልክቶ ሰፋ ያለ ዘገባ በጋዜጣው ተጽፏል። ውድ ተመልካቾች ሰፋ ያለውን ሐሳብ ከጋዜጣው ታገኙታላችሁ። ሌላው በዚሁ አዲስ ዘመን ጋዜጣ በፊት ገጽ ተጽፎ ያገኘሁት ጀርመን በሰሜኑ የሀገሪቱ ክፍል ሰላም ለማውረድ በአፍሪካ ሕብረት የሚካሄደውን ድርድር ትደግፋለች መባሉን ሪፖርተር ውብሸት ሰንደቆ የጻፈው ይገኝበታል። በኢትዮጵያ የሰሜኑ ክፍል ጦርነት መቋጫ እንዲያገኝ በአፍሪካ ሕብረት መሪነት የሚካሄደው ድርድርን እንደምትደግፍ ጀርመን አስታውቃለች ይለናል። በሰሜኑ የሀገሪቱ ክፍል የሰብአዊ መብት ረገጣናም የሚካሄዱትን ቀውስ የፈጠሩ አካላት በሕግ እንዲጠየቁ ከኢትዮጵያ ጋር ተባብራ እንደምትሰራም ሀገሪቷ ገልጻለች። በኢትዮጵያ የጀርመን አምባሳደር ስቴፈን ሃር በኢትዮጵያ ጀርመን መካከል ዘመን ዘለልና ምዕተ ዓመታት ያስቆጠረ ዲፕሎማሲያዊ ግንኙነት መኖሩን ገልጸው እንደ አውሮፓ አቆጣጠር በ2019 ደግሞ የጀርመን መንግስት ኢትዮጵያን በፖለቲካዊና በኢኮኖሚያዊ ለውጦች ለመደገፍ ከመንግስት ጋር የማሻሻያ ሽርክና መደረጉንና የሁለቱ ሀገሮች ግንኙነት ከዚህ በላይ እንዲያድግ ጀርመን ፍላጎት እንዳላት ተናግረዋል። ግንኙነታችን በጽኑ መሰረት ላይ ነው ያለው ያሉት አምባሳደር ሃወር ጀርመን በኢትዮጵያ ሰሜናዊ ክፍል ያለውን ጦርነት ሰላማዊ መቋጫ እንዲያገኝ በአፍሪካ ሕብረት መሪነት የሚደረገውን ድርድር ትደግፋለች ሲሉም ገልጸዋል። ህብረቱ ለጉዳዩ ትኩረት ሰጥቶ በሰሜኑ የሀገሪቱ ክፍል ሰላም እንዲወርድ እንዲያደራደር ቢደረግ ጀርመን የምትደግፈው ሀሳብ እንደሆነ ጠቁመዋል። በተጨማሪም በሀገሪቱ የሚደረገው ብሔራዊ ምክክር ተአማኒና ግልጽ ሆኖ በስኬታማነት እንዲጠናቀቅ ጀርመን ድጋፍ እንደምታደርግ አምባሳደር መናገራቸውን ጋዜጣው ሰፋ አድርጎ ጽፏል። አሁንም አዲስ ዘመን ጋዜጣ ላይ ነን። በኦሮሚያ ክልል በስንዴ ምርታማነት የተመዘገበው ውጤት ለአፋር ክልል ተሞክሮ ይሆናል ይለናል። የኦሮሚያ ክልል በስንዴ ምርታማነት ላይ እያስመዘገበ ያለው ውጤት የአፋር ክልል እንደ መልካም ተሞክሮ የሚወስደውና የአገሪቱን የአጭርና የረጅም ጊዜ ፍላጎት የሚያሳካ መሆኑን የአፋር ክልል የግብርና ባለሙያዎች መናገራቸውን ጋዜጣው በሰፊው ጽፏል። በአርሲ ዞን ሂጦሳ ወረዳ በክላስተር የተዘራ የስንዴ ማሳ ተጎብኝቷል። በዚህ ጉብኝት የአፋር ክልል የግብርና ባለሙያዎች የተገኙ ሲሆን በጉብኝቱ ወቅት እንደተባለው ሰው ባለፈው ልክ መለወጥ እንደሚችል በተግባር የኦሮሚያ ክልል አርሲ ዞን ሂጦሳ ወረዳ የተከናወነው ስራ አመላካች ነው። በመሆኑም በአሁኑ ወቅት አፋር ክልልም በመስኖ በመጠቀም ስንዴ እያመረተ ሲሆን በቀጣይ ኢትዮጵያ የስንዴ ምርት ወደ ውጭ ለመላክ በምታደርገው ጥረት ትልቅ ተስፋ የሚሰጥ መሆኑ ተገልጿል። የሂጦሳ ወረዳ ግብርና ጽሕፈት ቤት የጉብኝቱ ዋና ዓላማ የስንዴ ምርታማነት ላይ እየተገኘ ያለው ውጤትና ከዚህ ጋር የተገኘው ተሞክሮ ለሌሎች ስንዴ አምራች አካባቢዎች ማካፈል እንደሚገባ ነው የተገለጸው። ከ30 ዓመት በፊት በሄክታር 12 ኩንታል ብቻ ስንዴ ይገኝ እንደነበር አስታውሰው ዛሬ በሄክታር እስከ 51 ኩንታል ስንዴ ማምረት መቻሉ ተጠቁሟል። በግለሰብ ደረጃም ቢሆን ከ75 እስከ 80 ኩንታል ስንዴ እየተመረተ መሆኑ ተጠቁሟል ይለናል ጋዜጣው። በመጠኑ አቀናብሬ ያቀረብኩት ነው። ሙሉውን ሐሳብ ከጋዜጣው ማግኘት ትችላላችሁ። ይህ ባገባደድነው ሳምንት የሰማነው አስደሳች ዜና ነበር። ኢትዮጵያ በዚህ አኩሪ ውጤት ባስገኘላት ጅማሯ ተግታ የምትቀጥል ከሆነ ከራሳችን አልፈን ለሌሎች ሀገሮች ስንዴን እንደ ቡናችን ኤክስፖርት ለማድረግ መልካም ጅምሮቻችን አመላካች ናቸው። የስንዴ ምርት ለአንድ ሀገር ሕዝብ ከምንም በላይ የሚሰጠው ጠቀሜታ እጅግ የላቀ ስለመሆኑ ከብዙዎች ጋር የምንስማማበት ነው። ለመሆኑ ከዓለማችን ስንዴን በማምረትና ወደ ሌሎች ሀገሮች በመላክ ከፍተኛውን ቦታ የያዘችው ሀገር ማን ትመስላችኋለች? ኢትዮጵያስ ከስንዴ ገዢዎች ሀገር ተርታ በግዢ ብትቆም ስንተኛ ደረጃን ትይዝ ይሆን? ወደ አዲስ ማለዳ ጋዜጣ ተሻግሬ ለጥያቄዎቹ መልስ እሰጣለሁ። ተከታተሉኝ። ይህ ናሁ ፕሬስ ፕሮግራማችሁ ነው። በሙሉ ስሜትና ፍቅር ፕሮግራሙን ስለምትከታተሉ ተደስቻለሁ። 10 የዩክሬን ስንዴ ሸማች ሀገሮች። በአንደኛ ደረጃ ግብፅ ስትቀመጥ የግዢ መጠን በሚሊዮን ቶን 3.62፣ ሁለተኛ ኢንዶኔዥያ 3.22፣ ሶስተኛ ባንግላዴሽ 2.3፣ አራተኛ ቱርክ 1.19፣ አምስተኛ የመን 1.08፣ ስድስተኛ ፊሊፒንስ 1.02፣ ሰባተኛ ሞሮኮ 0.88፣ ስምንተኛ ቱኒዚያ 0.76፣ ዘጠነኛ ሊቢያ 0.76 ትሆንና በ10ኛ ደረጃ የተቀመጠችው አገራችን ኢትዮጵያ ደግሞ 0.68% ግዢ ይፈጽማሉ ይለናል። ዩክሬን በዓለም በስንዴ አምራችነታቸው ቀደም ካሉ አገራት አንዷ መሆኗ ይነገራል። በአሁኑ ወቅትም አገሪቱ ከሩሲያ ጋር በገባችበት ጦርነት ሳቢያ ዓለም አቀፍ የምግብ ቀውስ እንዲፈጠር ምክንያት መሆኑ ታውቋል። በርካታ ሀገሮች ከዩክሬን ስንዴ የሚሸምቱ ሲሆን ግብፅ በቀዳሚነት በዓመት ከ3 ሚሊዮን ቶን በላይ ስንዴ እንደምትገዛ ቀደም ሲል ገልጬዋለሁ። የኢትዮጵያ ሕዝብ ቁጥር እየጨመረ መምጣቱን በምንሰማበት እንደውም World Population Review እንደ አውሮፓ አቆጣጠር በ2049 የኢትዮጵያ ሕዝብ ብዛት 200 ሚሊዮን ይሆናል ብሎ በተነበየው አካሄድ ከላይ የተገለጸው ተስፋ ሰጭ ጥረቶች ውጤታማ እንዲሆኑ የሁላችንም ጥረቶች ያስፈልጋል። ኢትዮጵያ በፈረንጆቹ 2023 ስንዴ ወደ አገር ለማስገባት በተቃራኒውም ወደ ውጭ ገበያ ለመላክ ማቀዷ ይታወቃል ይለናል አዲስ ማለዳ ጋዜጣ። የኢትዮጵያ ሕዝብ ቁጥር እየጨመረ መምጣቱን በምንሰማበት እንደውም World Population Review እንደ አውሮፓ አቆጣጠር በ2049 የኢትዮጵያ ሕዝብ ብዛት 200 ሚሊዮን ይሆናል ብሎ በተነበየው አካሄድ ከላይ የተገለጸው ተስፋ ሰጭ ጥረቶች ውጤታማ እንዲሆኑ የሁላችንም ጥረቶች ያስፈልጋሉ እንላለን። እዚሁ አዲስ ማለዳ ጋዜጣ ላይ ነን። የ12ኛ ክፍል መልቀቂያ ፈተና ወይም ወደ ከፍተኛ ትምህርት ተቋም ዩኒቨርሲቲ የሚያስገባው ፈተና በሀገራችን መሰጠት ከጀመረ ሳምንት ያህል ሆኖታል። የአንዱ የትምህርት ክፍል ፈተና ቢያበቃም ሌላው የትምህርት ክፍል ፈተና ደግሞ ተጀምሯል። ዛሬም ለተፈታኞች ሳልሰለች መልካም ፈተና እላለሁ። ባለፈው የፈተና ጊዜ አንዳንድ መጠነኛ ግርምት የፈጠሩ ገጠመኞች እንደነበሩ አስታውሳለሁ። ለፈተና ሄደው የምጥ ፈተና የገጠማቸውን በአዲስ ማለዳ ጋዜጣ በዚሁ ዙሪያ ሰሞነኛ በሚል አምድ ስር የተገላገሉት ምጥና ፈተና በሚል ርዕስ የቀረበ ጽሑፍ አገኘሁ። አብረን ፈገግ እንድንል መረጥኩት። እንዲህ አሰናድቸዋለሁ። የተገላገሉት ምጥና ፈተና ይለናል ርዕሱ። ከሰሞኑ መነጋገሪያ ከነበሩ አንኳር ጉዳዮች መካከል የ12ኛ መልቀቂያና የከፍተኛ ትምህርት ተቋም መግቢያ ፈተናውንና ተፈታኞቹን የተመለከተውን የሚደርስበት አልነበረም። ከእቅድ ጀምሮ ወደ ዩኒቨርሲቲ ሊገቡ የነበረው አቀባበል በብዙዎች ሲወራ ሰንብቶ ነበር። የዋዜማው ሰሞን ግን ከፈተናው የማይገናኝና ያልተጠበቀ ክስተት ዋና አጀንዳ ሆኖ ነበር። ለፈተና መጥተው ወለዱ የሚባሉ ተማሪዎች እናቶች ሁኔታም እጅግ የተጋነነ ሽፋን አግኝቶ ነበር። እንዴት ሴት እየመሰለቻቸው በዩኒቨርሲቲ የወለዱ ሴቶች ታሪክ ይፋ ሲደረግ ቁጥሩ እየቆየ ማሻቀቡን የተመለከቱ ከመገረም አልፈው ለማሾሞር የሞከሩበት ነበር። ይህን ያህል ሴቶች የወለዱት ምን ሲያደርጉ ከርመው ነው በሚል በርካታ አስተያየቶችም ተሰንዝረዋል። በእርግጥ ያገቡና ትልልቅ ሴቶች ፈተናውን ለመውሰድ ወደ ዩኒቨርሲቲዎች መግባታቸው ቢታወቅም በሰላም ተገላግለዋል የሚል ምስላቸውን የያዘ ዘገባ ሲሰራጭ ውሎ አድሯል። ትምህርት ሚኒስቴር ወላድ እናት የሆኑ ተማሪዎች ለመፈተን እንዳይመጡ መከልከሉንና ይህ ቢሆንም ግን ፍተሻ አልፈው ወደ መፈተኛ ገብተው መገኘታቸው ተነግሯል። ሞባይልን ሲያስሱ ሲበረብሩ የነበሩት የጸጥታ አካላት ቦርጭ መስሏቸው ነው ወይስ አሳዝነዋቸው ያስገቧቸው በሚል ቀልድ ቢሰነዘርም ምላሽ አላጣም። በርብሮ የተባሉት መኮረጅ እንጂ ጽንስ አይደለም በማለት ነፍሰ ጡሮቹ ከልጆቻቸው ስለማይኮርጁ አስገብተዋቸዋል ብለው አስተያየታቸውን ቀልድ ቀብተው የሰጡም ነበሩ። መንግስት የወለዱ መኖራቸውንና ሌላ ጊዜ ትፈተናላችሁ ቢባሉም ሳይሰሙ ስለተገኙ እንዳልተከለከሉ ተነግሯል። በእርግጠኝነት ምን ያህል ሴቶች እንደወለዱ ባይነገርም ለእያንዳንዳቸው በወለዱበት ሆስፒታል አንድ ፈታኝ መምህርና ጠባቂ የጸጥታ ኃይል ተመድቦላቸው እንደነበር ከተሰራጨ ምስል ጭምር መመልከት ይቻል ነበር። አንዳንዶች ግን ወልደው ወዲያው ወደ መፈተኛ ገብተው እንደተፈተኑ ቢነገርም ጨቅላ ሕፃናቶቻቸውን ማን እንደያዘላቸው ሆነ ማን እያረሳቸው እንደሆነ ምንም የተባለ ነገር የለም። አንዳንዶች የወሊድ መጠን ሲጨምርባቸው ለማጣራት ያደረጉትን ሙከራ ነበር። ከአጠቃላይ ተፈታኞች ከ80 በላይ በቅርቡ የወለዱና በዩኒቨርሲቲ ቆይታቸው የወለዱ መጫቶች መሆናቸውን ተገልጿል። ሌሎች 100 የሚደርሱ ተማሪዎች የመውለጃ ጊዜያቸው የደረሰ ነው በሚል ተመዝግበው ይሁን ገምተው ማረጋገጥ የማይቻል ቁጥር ይፋ ሲያደርጉ ሰንብተዋል። ያም ተባለ ይህ ተማሪዎች በዚህ መጠን ከወለዱ ዩኒቨርሲቲ ገብተው ምን እንደሚያደርጉ የተነበዩም ነበሩ። ልጆቻቸውን ጥለው ነው ወይስ ይዘው የሚማሩት በሚልም አስተያየት የሰጡ ቢኖሩም ዩኒቨርሲቲ ውስጥ ሆነው እንደሚወልዱ በርካቶች የእነሱም ዕጣ ፈንታ ተመሳሳይ ይሆናል በሚል ግምታቸውን አስቀምጠዋል። የ12 ዓመት ትምህርታቸውን ጨርሰው የመልቀቂያ ፈተናውን በሚገላገሉበት ወቅት የ9 ወር ሸክማቸውን በሰላም መገላገላቸው ጥሩ ነው። የፈተና ውጤታቸው ወዲያው አውቀው ደስታቸው እጥፍ ድርብ እንዲሆንላቸው የተመኙም አሉ ይለናል። ፈገግ ቢያሰኛችሁ ብዬ ነው ከአዲስ ማለዳ ያገኘሁትን እያካፈልኳችሁ። በቀጣይ ወር ስራውን በይፋ እንደሚጀምር በታላቅ ናፍቆት የሚጠበቀው የብሔራዊ ምክክሩ ጉዳይ ናሁ ፕሬስ ስለ አስፈላጊነቱ ብዙ ብላለች። በብሔራዊ ምክክሩ ገና ሲመሰረት ጀምሮ የተጓዘባቸውንም አንጸባራቂ መንገዶች ለተመልካቾች ስታስተዋውቅ እንደነበር አይዘነጋም። በየጊዜው ብሔራዊ ምክክር ኮሚሽኑ የሚያወጣቸው መረጃዎችና የሕዝብ አስተያየቶች ለሕዝቡ ጠቃሚ ሆነው ሲገኙ በዚህ ፕሮግራም እናቀርበዋለን ባልኩት መሰረት ዛሬ በዚህ ጉዳይ ዙሪያ አንድ አስተያየት በአዲስ ዘመን ጋዜጣ ቀርቦ አገኘሁ። አስተያየቱን ያቀረቡት አለበል የተባሉ ጸሐፊ ናቸው። እንዲህ አቀረብኩት። ከሀገራዊ ምክክር መድረኮች ውጤታማ ውይይቶች ይጠበቃል ይሉናል። የሀገር አንድነት የሚወሰነውም የሚጠበቀውም በሕዝቦች ስምምነት ነው። እንደ ኢትዮጵያ ባሉ የተሰባጠረ ሕዝብ በያዙ ሀገራት ውስጥ የሕዝቦች አንድነት ወሳኝ ነገር ነው። ሀገርን በኢኮኖሚም ሆነ በሌሎች ልማቶች ለማሳደግ የሕዝቦች መተማመንና አብሮ የመኖር ፍላጎት አስፈላጊ ነው። ከቅርብ ዓመታት ወዲህ ግን በሕዝቦች መካከል ቅራኔ ለመፍጠር ያሰቡ እንደ አሸባሪዎች ትህነግና ሸኔ ያሉ አካላት በተደራጀ መልኩ እየተንቀሳቀሱ ይገኛሉ። በዚህም ከፍተኛ የሆነ ኪሳራ ደርሷል። ሀገሪቱ ከገባችበት ሁኔታ እንድትወጣ ለማስቻል ሀገራዊ ምክክር ኮሚሽን እንዲቋቋም ተደርጓል። ሀገራዊ ምክክሩ ስር የሰደዱ ሀገራዊ አለመግባባቶችን፣ ግጭቶችን ለመፍታት ጥቅም ላይ የሚውል አንድ አይነት የግጭት መፍቻ ዘዴ ነው። በሌላ በኩል ደግሞ ድርድሩ የተለያየ ጥቅምና ፍላጎት የሚወክል አካላት በሰጥቶ መቀበል መርህ ልዩነቶቻቸውን የሚፈቱበት ዘዴም ነው። ሌላው ዘዴ እርቅ ሲሆን የደረሰ በደል ላይ ጥልቅ ውይይት ማድረግና በመተማመን ይቅር በመባባል ስምምነትን ማስፈኛ ዘዴ ነው። በመጨረሻም የማስማማት የግጭት መፍቻ ዘዴ በሶስተኛ ወገን አማካይነት ልዩነትን ለማስወገድ ጥቅም ላይ የሚውል ነው። ከግጭት መፍቻ ዘዴዎች መካከል አንዱ የሆነውን ሀገራዊ ምክክር ለማድረግ እንዲቻል የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265/2014 አውጥቷል። የሀገራዊ ምክክር ጥቅም በዋናነት ግጭትን ለማስወገድ፣ የፖለቲካና ዲሞክራሲ ሽግግርን ለማሳለጥ የሚጠቅም ነው እና ለመፍታት አይነተኛ መሳሪያ ሆኖ ያገለግላል። በዓለም አቀፍ ደረጃም በበርካታ ሀገራት በተለያዩ ጊዜያት በተለያየ መነሻ ምክንያት ሀገራዊ ምክክሮች ተካሂደዋል። የተወሰኑት የተሳካላቸው ሲሆን የተወሰኑት የሚፈለገውን ግብ ሳያሳኩ ቀርተዋል። ሀገራዊ ምክክሩ ከሚያልፍባቸው ሂደቶች ውስጥ መነሻ ዝግጅት፣ ምክክርና ትግበራ ናቸው። በኢትዮጵያም የኮሚሽኑ የዝግጅት ምዕራፍ ተጠናቆ ወደ ተግባር የተገባ ሲሆን ከዚህ አንጻር አዋጁ ያካተተው ጉዳይ የኮሚሽኑ ተግባርና ኃላፊነትን በሚመለከት በገለልተኝነትና በነፃነት መስራት ይጠበቅበታል። የምክክር አጀንዳዎች፣ አወያዮች አመራረጥን፣ የምክክር ስነ ስርዓትን፣ የተወያዮች አመራረጥንና ሌሎች መሰል ጉዳዮችን በነፃነትና በገለልተኝነት በራስ እንደሚወሰን ይጠበቃል። ምክክር የሚደረግባቸው ደረጃዎች፣ ሂደቶች፣ አካባቢዎችን መወሰንና ምክክሩንም በአመቻችነት መምራት አለበት። በዚህ ረገድ ሀገራዊ ምክክር ኮሚሽኑ ስራውን ሲጀምር ከክልል አስተዳደሮችና ከፖለቲካ ፓርቲዎች ጋር ውይይት አድርጓል። በውይይቱም ግብዓት ከመሰብሰብ በተጨማሪ ለክልሎችናም ለፖለቲካ ፓርቲዎች ኃላፊነቶችን ሰጥቷል። ኮሚሽኑ ከክልል አመራርና ባለድርሻ አካላት ጋር ውይይትም አድርጓል። በመድረኮች ኮሚሽኑ የያዘው ዓላማ ኢትዮጵያውያንን የጋራ አሸናፊ የሚያደርግ መሆኑ የተጠቀሰ ሲሆን ሁሉንም ሕዝቦች ባሳተፈ መልኩ በማካሄድ በጋራ ጉዳዮች ላይ በመግባባት በራሳቸው ጉዳዮች መክረው መፍትሄ እንዲያስቀምጡ የሚያግዝ እንደሆነም ተመልክቷል። ለዚህ ደግሞ የክልል መንግስታት ሁለንተናዊ ድጋፍ አስፈላጊ ነው። የሀገራዊ ምክክር ኮሚሽኑ ኢትዮጵያን ካለችበት ችግር ያወጣል ተብሎ ተስፋ የተጣለበት መሆኑን በየመድረኮቹ የተጠቀሰ ሲሆን ኮሚሽኑ ውጤታማ እንዲሆን ሁሉም የበኩልን ሊወጣ ይገባል። በተለይ በክልሎች አካባቢ የሚታየውን የእርስ በርስ አለመግባባት በመፍታት ሀገራዊ አንድነት እንዲፈጠር ሊተጉ የኮሚሽኑ ዓላማ ከግብ እንዲደርስ የሚጠበቅባቸውን ሊያበረክቱም ይገባል። ምክንያቱም ክልሎች እርስ በርስ የመደጋገፍና አብሮ የመስራት ሁኔታዎች ባደጉ ቁጥር በውስጣቸው የሚኖሩ ሕዝቦች ተግባብተው ለአንድ ዓላማ መቆም ይችላሉ። ሌላው መታየት ያለበት ጉዳይ በሕዝቦች መካከል ቃቃርን የፈጠሩ ትርክቶችን የማስተካከል ስራ ነው። በተለይ በተፎካካሪ ፓርቲዎች ውስጥ ያለው የእርስ በርስ ጤናማ ያልሆነ ፉክክር የተሳሳቱ ትርክቶች እንዲወጡ በር ከፍቷል። እነዚህ ትርክቶች በሕዝብ ዘንድ መቃቃርን ከመፍጠር ባለፈ ጥላቻን አምጥተዋል። ይህ ጥላቻ ታዲያ የእርስ በርስ ግጭቶች እንዲበዙ አድርገዋል።
የፖለቲካ ፓርቲዎች ለሀገራዊ ምክክር መድረኩ መሳካትና ለውጥ ለማምጣት ያላቸው ሚናም ከፍ ያለ ነው። በተለይ የተዘሩ የጥላቻ ትርክቶች እንዲሻሩ ተግተው መስራት ይጠበቅባቸዋል። የምክክር መድረኮችን በሚዘጋጁበት ወቅትም የነቃ ተሳትፎ በማድረግ ገንቢ ሀሳቦችን በመሰንዘር መድረኩ ውጤታማ እንዲሆን የማድረግ ኃላፊነት አለባቸው። በውይይቶቹ የሚሳተፉት አካላት ገንቢ የሆኑ ሀሳቦችን በመያዝና አንድነትን የሚያመጡ ጉዳዮችን በማንሳት በውይይቶች ላይ መሳተፍ አለበት። የምክክር መድረኮች የህዝብ ለህዝብ ግንኙነቶችን የሚያጠናክሩ በመሆናቸው ተገቢውን ውጤት ለማምጣት እገዛ ያደርጋሉ። ለአብነት ያክል ሀገሪቱ ያለፈችባቸውን መንገዶች በመገምገም በቀጣይ እንደ ህዝብ ሊተኮርባቸው የሚገቡ ሁነቶች ላይ የጋራ መግባባት እገዛ ያደርጋል። ዜጎች በምክክር ለሀገር እድገትና ተጠቃሚነት ፋይዳ በሌላቸው ጉዳዮች ላይ ጊዜያቸውን ከማባከን ይልቅ በኢትዮጵያ መጻኢ ተስፋ ላይ ማተኮር አለባቸው። ብሔራዊ ምክክሩ የኢትዮጵያን የቀደመ ጠንካራ አንድነት ለመመለስ ፋይዳው የጎላ መሆኑን ሁሉም ራሱን ለውይይት ዝግጅት ማድረግ አለበት። በተለይ ላለፉት 27 ዓመታት በብሔር ተኮር የፖለቲካ ሀሳቤ ሲፈጸም የነበረው ሴራ በዜጎች መካከል ልዩነቶች እንዲሰፉ ምክንያት ሆኖ ቆይቷል። በዚህ የማህበረሰብ የመተባበር፣ የመከባበርና ተቻችሎ የመኖር እሴቶች በተለያየ መንገድ ተሸርሽረው የነበረ ሲሆን ይህን መመለስ የምክክሩ አንደኛው ዓላማ መሆን አለበት። የሚያግባቡና አንድ የሚያደርጉ ነገሮች እያሉ ባለፉት ዓመታት ልዩነቶች በሚያጎሉ ጥቃቅን አጀንዳዎች ላይ የእኔነት ስሜት ላይ እንድናተኩር ተደርጓል። ይህ ሴራ የሀገሪቱ ሀብት በውስን አካላት እጅ እንዲወድቅና ለዝርፊያ እንዲዳረግ ምቹ አጋጣሚ ከመፍጠር ባለፈ ስራ አጥነትና መሰል ችግሮችን አበራክቷል። በኢትዮጵያውያን የጋራ ተጋድሎ የመጣው ለውጥም በተፈለገው ልክ እንዲሄድና በሕዝቦች መካከል የነበረው ጠንካራ አንድነት እንዲመለስ ሀገራዊ ምክክሩ ወሳኝ መሳሪያ ሆኖ ማገልገል አለበት። ለውጡን በጠንካራ መሰረት ላይ በማቆም የተፈለገውን ሀገራዊ መግባባትና አንድነት ለማምጣት የመንግስትና ሕዝብ መተማመን ወሳኝ ነው። ጠንካራ ሀገር ለመገንባት ሰሚ ያጡ የሕዝብ ቅራኔዎችና አለመግባባቶችን በነባሩ እሴቶች መሰረት መለየት ይገባል። ለዚህም ኮሚሽኑ የጀመረውን ሁሉን አቀፍ የተግባር እንቅስቃሴ አጠናክሮ በመቀጠል ውጤታማ የሆነ የውይይት መድረኮች እንደሚያዘጋጅ ይጠበቃል ይሉናል አስተያየት ሰጪው። ሌላው ወደ ዓለም አቀፍ ወሬ ስንሄድ አዲስ ዘመን አንድ ወሬ ይዞልን ቀርቧል። የሰሞኑ አነጋጋሪ ሆኖ የነበረው፣ ብዙ ጊዜ ሲያሳስበን የዓለምን ሕዝብ ሲያስጨንቅ የቆየው የዩክሬንና የራሽያ ውዝግብን በተመለከተ ነው። ፑቲን የዩክሬንን በከባድ ሚሳኤል መደብደብ ለጊዜው አስፈላጊ አይደለም ያሉትን ነው አዲስ ዘመን ያቀረበው። እነሆ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን አሁን ለጊዜው ዩክሬንን በሚሳኤል መደብደብ አቁመናል አሉ። ፕሬዚዳንቱ ይህን ያሉት በዩክሬን ዋና ዋና መሰረተ ልማቶች በበቂ ሁኔታ ተደብድበዋል በሚል ነው። ፑቲን በዚህ ንግግራቸው ዩክሬንን የማጥፋት ግብ እንደሌላቸውም ተናግረዋል። ቭላዲሚር ፑቲን ከአካባቢው አገራት ጋር ለሚደረግ ቀጠናዊ ስብሰባ በካዛኪስታን ዋና ከተማ አስታና በተገኙበት ወቅት ነው ለጋዜጠኞች ይህንን የተናገሩት። አዳዲስ ምልምል ወታደሮችን በተመለከተ ተጠይቀው ሲመልሱም እኛ 300,000 ወታደር ለማዘጋጀት 2 ሳምንት በቂያችን ነው ብለዋል። ፑቲን የክሪሚያ ድልድይ ጥቃት ከደረሰበት በኋላ የበቀል ባሉት እርምጃ በርካታ ሚሳኤሎችን ወደ ዩክሬን ከተሞች እንዲተኮሱ አዘው ነበር። ይህም በተመለከተ ሲናገሩም 29 ተቋማት ላይ ኢላማ አድርገን 22 የሚሆኑትን አውድመናል ብለዋል። የቀሩትን 70 ተቋማትም አንለቃቸውም፣ እናገኛቸዋለን ሲሉም ተናግረዋል። ይሁንና ዩክሬንን በሚሳኤል መደብደቡ ለጊዜው አስፈላጊ ሆኖ ስላላገኘ ነው አናደርገውም ብለዋል። አሁን ከባድ የሚሳኤል ጥቃት ዩክሬን ላይ ማድረስ አስፈላጊ አይደለም፣ ሌሎች ብርቱ ስራዎች አሉብንም ብለዋል ለጋዜጠኞች። ፑቲን ከዚህ ባሻገር ዘመቻ ላይ ስለሚገኙ ወታደሮቻቸው የተናገሩ ሲሆን አሁን ለጊዜው 220 ሺህ ሰራዊት መንቀሳቀሱን፣ ከዚህ ውስጥ ግን 16 ሺህ ብቻ ወደ ውጊያ መግባቱን አብራርተዋል። አሁን ባለው ሁኔታ ተጨማሪ ሰራዊት ማንቀሳቀሱ አስፈላጊ አይደለም ብለዋል ፑቲን። ቢቢሲ ባገኘው መረጃ ፑቲን አዳዲስ ዜጎች ለክተት ጥሪው ምላሽ እንዲሰጡ አዋጅ ማስነገራቸው ተከትሎ በ10 ሺዎች የሚቆጠሩ ወጣት ሩሲያውያን አገር ለቀው ወጥተዋል። ይህ በእንዲህ እንዳለ በዩክሬን ጥቃት ከባድ ጉዳት ደርሶበታል የተባለው የክሪሚያ ድልድይ በሚቀጥለው የፈረንጆቹ ዓመት ሐምሌ ወር ላይ ሙሉ ለሙሉ ተጠግኖ ወደ ስራ ይመለሳል ተብሏል። በቢሊዮነሩ ኤሎን መስክ በበኩሉ የሮኬት ኩባንያው ስፔስ ኤክስ ለዩክሬን የሚያቀርበውን ነፃ የኢንተርኔት አገልግሎት በዘላቂነት ሊቀጥል እንደማይችል ፍንጭ ሰጥቷል። በዩክሬን የኢንተርኔት አገልግሎት በማይደርስባቸው አካባቢዎች ይህን አገልግሎት እየሰጠ ያለው የኤሎን መስክ ኩባንያ ነው። የሩሲያና የዩክሬን ጦርነት ላለፉት 8 ወራት እንደቀጠለ ነው ይለናል አዲስ ዘመን። ወደ ሳምንታዊው አዲስ አድማስ ጋዜጣ ተሻገርኩ። አዲስ አድማስ ቅዳሜ ዕለት ጥቅምት 5 ቀን መሆኑ ነው ባወጣው እትሙ የመተላለቅ ፖለቲካ ወደ ድርድር ፖለቲካ መቀየር አለበት ይለናል በርዕሰ ጉዳዩ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የሥራ ዘመን በፕሬዚዳንት ሳህለወርቅ ዘውዴ ንግግር የተከፈተ ሲሆን በንግግራቸውም የ2014 ዓመተ ምህረት የመንግስት እቅድ አፈጻጸምና አዲሱን ዓመት የ2015 ዓመተ ምህረት የመንግስት ትኩረት አቅጣጫዎችን አቅርበዋል። ባለፈው ዓመት የዜጎች የጅምላ ግድያ፣ መፈናቀል፣ ከፍተኛ የሰብአዊ መብት ጥሰቶች የተፈጸመ ሲሆን በሚሊዮን የሚቆጠሩ ሕፃናት በከፋ የምግብ እጥረት ለሞት አደጋ መጋለጣቸውን ፕሬዚዳንቷ ጠቁመዋል። የዚያኑ ያህል አስደማሚ ስኬቶችን መመዝገባቸውን ያነሱት ፕሬዚዳንቷም ከህዳሴ ግድብ ሶስተኛ ዙር የውሃ ሙሌት እስከ ለኤክስፖርት የሚቀርብ ስንዴ ምርት የሚደርስ ስኬት ተመዝግቧልም ብለዋል። በዚሁ የፕሬዚዳንቷ ንግግር አስተያየታቸውን የጠየቅናቸው የተቃዋሚ ፓርቲ አመራሮች አስተያየታቸውን ሰጥተዋል። ይህንን ሰፋ ያለ ሀሳብ ከጋዜጣው ታገኙታላችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ከአዲስ አድማስ ጋዜጣ ያገኘሁትን አካፍዬ የዛሬውን ፕሮግራም አበቃለሁ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የሥራ ዘመን በፕሬዝዳንት ሳህለወርቅ ዘውዴ የመክፈቻ ንግግር መከፈቱን ቀደም ሲል አውስቻለሁ። ከዚሁ ጉዳይ ጋር ተያያዥነት ያለው ጽሑፍ ስላገኘሁና አስተያየቱ ጠቃሚ ስለመሰለኝ እዚሁ አዲስ አድማስ ጋዜጣ ላይ ነፃ አስተያየት በሚል አምድ ስር የዘንድሮውም ምኞታችን ሰላም መፍጠርና የዋጋ ንረትን መግታት በሚል ርዕስ ዮሐንስ የተባሉ ጸሐፊ የጻፉትን ላካፍላችሁ። ዮሐንስ እንዲህ ይላሉ። የመስከረም ወር የመጨረሻው ሰኞ የፓርላማው የእንቁጣጣሽ በዓል ነው። የፓርላማ አባላት ከያሉበት ይሰበሰባሉ። የየክልሉ አስተዳዳሪዎችም የፌዴሬሽን ምክር ቤት ሹማምንት ስለሆኑ በክብረ በዓሉ ላይ ይታደማሉ። የአገሪቱ ፕሬዝዳንትና ጠቅላይ ሚኒስትርም በዕለቱ አይቀሩም። እንግዶችና ተጋባዦችም ተጠርተው ይመጣሉ። የፓርላማ ዓመታዊ ድግስ ነው፣ የመክፈቻ ስብሰባ ይሉታል። ፌስታ ባይሆንም እንደ ክብረ በዓል ነው። የስብሰባው ድባብና ይዘት ከሌላው ጊዜ ይለያል። የእልልታና የጭፈራ ዕለት ባይሆንም ከውዝግብና ከክርክር የራቀ የተረጋጋና መልካም መንፈስን የተላበሰ ዕለት ነው። በአብዛኛው ሰላማዊ ነው። የገዢ ፓርቲና የተቃዋሚ ፓርቲ ንትርክ የለም። ውንጀላና ቅሬታ አይወራወሩም። እንዲያውም የፓርቲ ፖለቲከኞች የሚያወሩበት ዕለት ነው። ከፓርቲዎች ተቀናቃኝነት ይልቅ የሁሉም የፓርላማ አባላት የጋራ በዓልነቱ ጎልቶ እንዲታይ የታሰበ መሆኑ ነው ነገሩ። ክቡር፣ ክብርት፣ ክቡራን፣ ክቡራት ይባባላሉ። አገራዊውን መዝሙር በጋራ ያዜማሉ። ከዚህ ያለፈ ነገር አይናገሩም። የዕለቱ ተናጋሪ የአገሪቱ ፕሬዚዳንት ናቸው። እንደ ባለስልጣን ሳይሆን እንደ አገር ምልክት ጥንታዊ አባባል እንጠቀም ከተባለ የአገር ፕሬዚዳንት የአገር አድባር እንደማለት ይሆን ነበር። የክብር መንፈስ ነው።
በሕገ መንግሥት ውስጥ የተዘረዘሩት የፕሬዝዳንቱ ስልጣኖች ቀላል ባይሆኑም ከፖለቲካ ዕለታዊ አተካራ በላይ ከፍ በማለት የአገር ደልዳላ ሕልውናን፣ የሕግና ስርዓት ስክነትን በጉልህ የማሳየት የፕሬዝዳንት ኃላፊነቶችም ትልቅ ትርጉም አላቸው። የፓርላማ የእንቁጣጣሽ በዓል አንድ ምሳሌ ነው። ሰኞ ዕለት እንዳያችሁት ነው አገሬው እንዴት እንደከረመ፣ ዓመቱ እንዴት እንዳለፈ በአጭሩና በጥቂቱ እየተተረከ ይዘከራል። የአምናው ውጣ ውረድ፣ ትርፍና ኪሳራ፣ የህዳሴ ግድብ የግንባታ ደረጃና የተሞላው ውሃ እንዲሁም የዋጋ ንረትና የተናጋው ኑሮ፣ የሰላምና የጦርነት፣ የግጭትና የመረጋጋት ክስተቶችም ይታወሳሉ። የአምናውን በአጭሩ የሚተርክ ዓመታዊ ሪፖርት ልንለው እንችላለን። ለአዲሱ ዓመት ምን ታስቦ ምን እንደታቀደም ይወራል። የትኛው ውጥን ተጀምሮ እንዴት እየተሰራ እንደሆነ ዋና ዋናው እየተጠቀሰ ይነገራል። ከሀገሪቱ ፕሬዚዳንት የሚቀርበው የአዲስ ዓመት የመልካም ምኞት መግለጫ የይሁንታ ቡራኬና ምክር አዘል የማበረታቻ ምርቃት እንደማለት ነው። የመንግስት ዓመታዊ ዋና እቅዶችና ትኩረቶች ተብለው ሊሰየሙም ይችላሉ። የዕለቱ ቀዳሚ ቁም ነገርም ይኸው ነው። ቢሆንም ግን የአምናን ሳያነሱ የዘንድሮን መናገር ያስቸግራል። ወደ መጪው ጊዜ መሸጋገር የሚቻለው ያለፈው ጊዜ ላይ በመንደርደር ነው። በእርግጥም የፓርላማው የእንቁጣጣሽ ዕለት ላይ ፕሬዚዳንት ሳህለወርቅ ዘውዴ ያቀረቡት ንግግር ያለፈውን ዓመት ከሚያስቃኝ ሪፖርት ጋር የአዲስ ዓመት የመንግስት እቅዶችን የሚያስተዋውቅ ነው። በአጭር እንግለጸው ከተባለ ደግሞ አምናን የሚዘክር የዘንድሮን የሚመክር ነው ማለት ይቻላል። የዛሬ ሐሳብና ቃል የትናንትን ውሎ ከማስታወስና የነገን ትልም ከማስላት ጋር የሚዋሃድበት በዓል ነው እንበለው ከሆነ ትልቅ ቁም ነገር ነው። ለምን ቢባል የዘንድሮ ፍሬዎችና ችግሮች የአምና ውጤቶችና መዘዞች ናቸውና። ይህም ብቻ አይደለም። የመጪው ጊዜ ለውጦች ለክፉም ለደጉም ከዛሬ ሐሳቦችና እቅዶች፣ ከዛሬ ተግባሮችና እርምጃዎች የሚመነጩ ናቸው። የነገ ከፍታና ዝቅታ ከዛሬ የጉዞ እንቅስቃሴ የሚመጣ ውጤት ነው። ትናንት፣ ዛሬና ነገ በግዑዝ ተፈጥሯዊ ዑደት ብቻ ሳይሆን በሰዎች ሐሳብና በውሳኔ፣ በሰዎች ተግባርና በውጤት የተሳሰሩ ናቸው። ምን ይሄ ብቻ! የአምና ብርታትና ስንፍና፣ ትርፍና ኪሳራ ለዘንድሮና ለመጪው ዓመት ስንቅ ወይም ሸክም ይሆናል። በአንድ በኩል የአምና ስኬትና ውድቀት ለወደፊት አጋዥ ስንቅና የመንደርደሪያ አቅም፣ የማስተካከያ ተግሳጽና የማስጠንቀቂያ ትምህርት ሊሆንልን ይችላል። አለያ ደግሞ የአምና ድክመት እንዲለምድብን በስንፍና ያንኑ መድገም እንችላለን። በአምና ሸክም ተሰላችተን በኪሳራው ተስፋ ቆርጠን እንዲጨልምብን ማድረግም አያቅተንም። ጊዜያዊ ወቅት እያታለለን በትጋት የተገኘውን የአምና በረከት ዘንድሮ በከንቱ ብናባክነውስ፣ እንደ ቀልድ ብንጫወትበትስ ማን ይከለክለናል? ለከርሞ መዘዝ የማያመጣብን ከመሰለን ምን ችግር አለው? ለከርሞ ምንም ውጤት የማያመጣልን ከሆነ፣ የሚጨበጥ ፍሬ የማይፈጥርልን ከመሰለን ዘንድሮ በጥንቃቄ ማሰብና በትጋት መስራትስ ምን ትርጉም ይኖረዋል? ደግነቱ በተፈጥሮ ዑደት፣ በሕይወት ውጣ ውረድና በአእምሮ የግንዛቤ መዝገብ አማካይነት ትናንትም ዛሬም ነገም እርስ በርስ ላይነጣጠሉ የተሳሰሩ የጊዜ ገጽታዎች ሆነዋል። በእርግጥ የትላንት ታሪክን ለብቻም የነገን ትንበያ ለብቻ አንድ በአንድ መዘርዘር፣ በየተራ አንዱን አጉልተን መመልከት ከዚያም ሌላኛው ላይ ማተኮር እንችላለን። ቢሆንም ግን አንዱን አጉልተንና አቅርበን ስናስተውል ሌሎችን እንደ መደብ፣ እንደ background ይዘን ነው። የተነጣጠሉ ስለመሰለን ወይም እንዲመስለን ስለፈለግን በውን ይነጣጠላሉ ማለት አይደለም። ትናንት የሰራነውን ነው ዛሬ አብስለን የምንመገበው፣ ለነገም የምንዘጋጀው። ትናንት በተገነባው ውስጥ ተጠልለን ነው ዛሬን በደህና ማደር ለነገም በሰላም መድረስ የምንችለው። ዛሬ የምናቅደውን የምንሰራው ትናንት በፈጠርነው የእውቀት፣ የሙያና የማንነት ብቃት ላይ ቆመን ነው። ውጤቱንም ዛሬ ሳይሆን ለነገና ለወደፊት እንደምናየው ተማምነን ነው ዛሬን የምንተጋው። በዚያ ላይ ከትናንት ስህተት የመጡ አጀንዳዎች ለማቃለል በዛሬ ጥፋት ለነገ ተጨማሪ የመከራ ሸክም ላለመፍጠርም ጭምር ነው የዛሬ ጥረታችንና ኑሯችን። በአጭሩ ያለፈው ታሪክ ወቅታዊ ድርጊትና የመጪው ጊዜ ሕይወት አንዱ ያለ ሌላ ትርጉም የለውም። አንዱ ያለ ሌላው አይኖርም። እውነታዎቹን አለማወቅ ወይም አይተው እንዳላዩ መሆንስ፣ በጭፍን ስሜት መነዳትስ? እውነታዎችን መሰረዝና መቀየር አይቻልምና ለእውነታ ለመታመን ምንም ትርፍ የለውም። ከትናንት ክስተቶች ምንም ሳንማርበት እንቀራለን። ለነገ ሕይወታችን ለፍሬያማ ስራ የትጋት ወኔ አጥተን በጊዜያዊ ስሜት እየተደናበርን ነገ የምንማረርበት መከራ እየፈጠርን ቀን እንቆጥራለን። ቢገባን ኖሮማ ቀናትንና ሳምንታት ወራትንና ዓመታትን እየዘረዘርን የምንቆጥረው የእርስ በርስ ትስስራቸውን ላለመዘንጋት ነው። መንገዳችንን ስናቀና ግን የአምና ስኬት ለዘንድሮ ነዳጅ ስንቅ ይሆነናል። የአምና የካቻምና ችግሮች ወይም ስህተቶች፣ ጥፋቶችም እንኳ ለነገ ጠቃሚ ትምህርት ሊሆኑ ይችላሉ። ፕሬዚዳንት ሳህለወርቅ ዘውዴም እነዚህን ነጥቦች በመጥቀስ ነው ንግግራቸውን ያሳረጉት። አምና ያልተሻገርናቸው ችግሮች፣ ግጭቶችና ጥፋቶች፣ የዋጋ ንረትና የኑሮ ችግሮችን የምንፈታበት፣ እንደ ህዳሴ ግድቡና እንደ ችግኝ ተከላ የመሳሰሉ ጅምሮች የሚያድጉበትና የሚበራከቱበት መልካም የስኬት ዓመት እንዲሆን ነው የተናገሩት። ፕሬዚዳንቷ ምርቃትም ምክርም ነው ይለናል ዮሐንስ። የዛሬውን የናሁ ፕሬስ ፕሮግራም የተከታተላችሁትን ይመስል ነበር። በጋዜጣው የጻፉትን ከልብ እያመሰገንኩ የዛሬውን ፕሮግራሜን ደመደምኩ። ሳምንት በተመሳሳይ እስከምንገናኝ ድረስ በቸር ቆዩኝ። መልካም ሳምንት ይሆነልን።